ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶችን ነው። ከፍተኛ ቁጥር ያለው ሚሊሻና አድማ በታኝ ፋኖን ተቀላቀለ። የባህር ዳር ባለስልጣናቶች ከተማውን እየለቀቁ መሆኑ ተገለጸ። በጎንደር ያገዛዙ ጦር ድል ተመታ። ከኃላፊነቴ ማንም ንቅንቅ አያደርገኝም አልለቅም አሉ። የህገ መንግስቱ አንቀጽ 39 እንዲወገድ ተጠየቀ። ህወሓት እና ጌታቸው ረዳን አገደ። ከደቡብ ክልል ነጋዴዎች ተለቃቅመው ታሰሩ። አሜሪካ ስደተኞችን አባረራለሁ አለች። ዩክሬንም የሩሲያንን ድልድይ ደበደበች። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። አሁን ወደ ዝርዝሩ እንሄዳለን። የአማራ ፋኖ ሸዋ ጠቅላይ ግዛት በጣርማ በር፣ መንዝ፣ ሞላሌ፣ ሰላ ድንጋይ፣ ደብረ ሲና በተለያዩ አቅጣጫዎች ከጠላት ጦር ጋር ከፍተኛ ትንቅንቅ በማድረግ ላይ ሲገኝ በርካታ ድል መጎናጸፉም ተገልጿል። ሸዋ ትግሉን አጠናክሮ ወደፊት እየገሰገሰ መሆኑ ነው የተገለጸው። በትላንትናው ሌሊት 11 ሰዓት ጀምሮ በሸዋ በተለያዩ ቦታዎች ከጠላት የብልጽግና ሰራዊት ጋር ከፍተኛ ድል ያስመዘግበው የአውደ ውጊያ እንቅስቃሴዎች እንደነበሩት ነው የተገለጸው። እንደ መረጃዎቹ ከሆነ በተለይም በደብረ ብርሃን ዙሪያ ቀየት፣ እንዲሁም መንዝ፣ ሞላሌ፣ ሰላ ድንጋይ፣ ጣርማበር፣ ደብረ ሲና ከተማ ላይ ከፍተኛ ተጋድሎች እየተደረጉ መሆኑ ነው የተገለጠው። ሸዋ ጠንክሮ ኃይሉን ጉልበቱን ሀያል ሆኖ ቀጥሎበታል ነው የተባለው። በተለይም አስደናቂ ጀብዶች መፈጸማቸውና በጠላት ላይም ሰብአዊና ቁሳዊ ውድመት መፈጸሙን የብልጽግና ሰራዊት ኪሳራ እንዳከናነቡት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የህዝብ ግንኙነት ፋኖ ስንታየው ደመቀ ተናግሯል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ሰላ ድንጋይ ከተማ በመግባት በጠላት ላይም ከፍተኛ የተጠና ኦፕሬሽን በመፈጸሙ የቡድኑና የነፍስ ወከፍ መሳሪያዎችንም ከጠላት ላይ መውሰዱን ነው የተገለጸው። ትግሉ ጠንክሮ ቀጥሏል ብሏል። በተለይም ከጠላት ምሽግ መማረኩንና ቀጠናውን ከጠላት ነፃ በማድረግ የጠላት ከቦታ አስለቅቆ እንዲፈረጠጥ ማድረጉም ታውቋል። በተመሳሳይ በደብረ ሲና ጣርማበር መሐመድ ቢሆነኝ ክፍለ ጦር ከፍተኛ ተጋድሎ በቁጥጥር ስር አስገብቶ እንደሚገኝ የተገለጸ ሲሆን የአገዛዙ ወታደሮች የፋኖን ጠንካራ ምት በመቋቋም ሲያቅታቸው ከባድ መሳሪያና ንጹህ ኢላማ አድርገው ሲጠቀሙ እንደነበረ ቃል አቀባዩ ጨምሮ ተናግሯል። በመንዝ ቀጠናም በተመሳሳይ በሙሴ ሽፈራው በሚመራው ምኒልክ ክፍለ ጦር መሐመድ ቢሆነኝ ክፍለ ጦር 70 ለ70 ብርጌድ የጋራ ኦፕሬሽን መንዝ ሞላሌ ከጠላት ከፍተኛ ትንቅንቅ ሲያደርጉ መቆየታቸውን እስካሁንም ሰዓት ያገዛዙ ኃይል ጋር በጀግነት እየተፋለሙ እንደሚገኙ የገለጸው ፋኖ ስንታየው ሰራዊቱ የተመታበት ጠላት የሰራዊት ምሽግ ከሆነችው ደብረ ብርሃን ተጨማሪ ሰራዊት ለማጓጓዝ ሙከራ ቢያደርግም ጉንዶ በረት በተቀመጠ የደፈጣ ኦፕሬሽን ጥቃት ተፈጽሞበት በቅሉ እንደከሸፈና የጠላት ብልጽግና ሰራዊት ስምሪት ሰጪዎቹ በድንጋጤ አስቸኳይ ስብሰባ መቀመጣቸውንም የደህንነት ክንፉ ማረጋገጡም ነው የተጠቆመው። ትግሉ በከፍተኛ ሁኔታ ወደፊት እየገሰገሰ ያለ ቢሆንም በአሁኑ ሰዓት የአማራ ፋኖ በተለያዩ አካባቢዎች እያደረገ ያላቸውን ተጋድሎች ጠንክሮ የቀጠለ መሆኑ ነው የተገለጸው። የአገዛዙ ሀሰተኛ ፕሮፓጋንዳ አያልቅም። ስለዚህ ህዝባችን በጠላት ፕሮፓጋንዳ ሳይዘናጋ ትግሉን በመደገፍ የበኩሉ ሚና እንዲወጣም ጥሪ ቀርቦለታል። በአጠቃላይ ሸዋ ጠቅላይ ግዛት ቀጠና በዋለው ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት ከፍተኛ ተጋድሎ በማድረግ የድል ውሎውን በማስመዝገቡና እዙም በጠላት ላይ ከፍተኛ ድል መቀናጀቱን ነው የተገለጸው። ትግላችን ጠንክሮ ይቀጥላል። ከዚህ በኋላ በማንም ኃይል ላይ ቢሆን በሀገራችን በተለይም በአማራው ክልል ገብቶ እንደፈለጉ ማድረግ የሚቻል አይደለም ሲሉ ገልጿል ቃል አቀባዩ። እጅግ ቁጥሩ በርካታ ሚኒሻና አድማ ብተና ፋኖን ተቀላቀለ። የጨረቃ ካቢኔ የሆነው የብአዴን እንደ ጊዜ ወደ ጊዜ በሚሏቸው መልኩ ፈረካከሰ የመጣውን በተለይም አድማና ሚሊሻ ብተና አካላቶች በአንድ ላይ ሆነው በአሁኑ ሰዓት ፋኖን መቀላቀላቸው ነው እየተገለጸ የሚገኘው። የአማራ ፋኖ ጎንደር እዝ ለ30 ቀን በከፍተው ልዩ ዘመቻ አይሸሽም ከፍተኛ ድሎች እየተጎናጸፈ ነው እየተገኘ ያለው። የእቴጌ ጣይቱ ክፍል ቃል አቀባይ ፋኖ መልካሙ ጣሴ እንደገለጸው ከሆነ የሊቦን ከምከም ወረዳ አድማ ብተናና ሰላም አስከባሪ ሙሉ በሙሉ ፈርሶ እኛን ተቀላቅሏል ሲል ተናግረዋል። የእኛን ክፍለ ጦር የተቀላቀለው 250 ሲሆን ጥቃታቸውን አውርደው የተሃድሶ ስልጠና እየተሰጣቸው ነው ሲል ነው የገለጠው። በርካቶቹ በአሁኑ ሰዓት የአማራ ፋኖን የመቀላቀል ፍላጎታቸው እየጨመረ መምጣቱንም አክሎ ገልጧል። በተለያዩ የአማራ ግዛቶች ትግሉ የቀጠለ ቢሆንም በአርማጭሆ ከሶረቃ በዶጋና ወደ ማሰሮ ደንብ ሲንቀሳቀስ የነበረው የጠላት ኃይል ላይ የተወሰደው እርምጃ እጅግ ድንቅ እንደነበረም ተገልጿል። በኮሎኔል አፍሪካ የሚመራው የጠላት ኃይል ወራሪ ኃይል በአማራ ፋኖ ጎንደር እዝ በሲሳይ አሸብር በሚመራው ጎቤ ክፍለ ጦር፣ በአርበኛ አንተነህ ድረስ በሚመራው አርበኛ ክፍለ ጦር አይቀጡ ቅጣት ተቀጥቶ ዶጋው ላይ በነበረው ወራሪ አልቆ አሁን ላይ ማሰሮ ደንብ ያለው ወራሪ ኃይል በጀግኖቹ እየተለበለበ መሆኑ ተገልጿል። ኮሎኔል አፍሪካ ከሾፌር አንድ ጋር ወደ ሶሮቃ አምልጦ መሄዱን መረጃዎቹ የደረሱ ሲሆን በኮሎኔል አፍሪካ የሚመራው አንድ ሬጅመንት የጠላት ኃይል ሙሉ በሙሉ ከነ ሙሉ ትጥቁ 3 ኦራል መኪና፣ 3 ድሽቃ ሞርተሮች እና ስናይፐሮች፣ ብሬኖች እና የነፍስ ወከፍ መሳሪያዎች እስከ ነተተኳሾቹ ለፋኖ ገቢ መሆኑም ታውቋል። በርካታ የጠላት ኃይል ከነ ንፋስ ግቦ እስተ ንፋስ ገቢ ተደርጓል ነው የተባለው። በጣም በርካታ መሳሪያዎችን የማረከው በተለይም በተለያዩ አካባቢዎች እየተደረገ ያለው ጦርነት አሁንም የቀጠለ ሲሆን በተለይም ዶጋው ላይ እስካሁን 87 ወራሪ ኃይል ከፍተኛ እርምጃ የተወሰደበትና ብዙዎቹ ሞትና ቁስለኛ መሆናቸውም ተገልጧል። ትግሉ በከፍተኛ ሁኔታ የቀጠለ ሲሆን በሌላም ግንባር በአርበኛ ደረጀ በላይ የሚመራው የአማራ ፋኖ ጎንደር ህዝብ በጌምድር ክፍለ ጦር ዛሬም በድል በድል ሲሆን በጨዋይት በቅርብ ርቀት ላይ የምትገኘው ጅብጃብ ከምትባል ደራራ ላይ ላደፈጠው ፋኖ ከሻውራ ደልጊ ተሰብስቦ ወደ ጎንደር ሲሄድ የነበረውን ወራሪ ኃይል የትም መሄድ አይቻልም ባሉት ከፍተኛ ኃይል አጠናክረው ወደፊት በመገስገሳቸው ነው። ከጠዋቱ 3 ሰዓት ጀምሮ እስካሁን ደቂቃ ድረስ እየተዋደቁ እንደሆነ መረጃዎቹ የሚያመላክቱት። በተለይም እጁን እየሰጠ ሲሆን 7 የብሬንና 5 ስናይፐር በርካታ የነፍስ ወከፍ መሳሪያዎችም ገቢ መሆናቸው ታውቋል። ትግሉ ወደፊት የቀጠለ ሲሆን በተለይም በተማረኩትና ከፍተኛ እርምጃ የተወሰደባቸው ኃይሎች ላይ ያለውን ጥንካሬ የፋኖን ብርታት በማየት ምርኮኞቹ ጠቅላላ ወደ ፋኖ የመቀላቀል እድላቸው ዛሬም እየጨመረ መሄዱ ነው እየተገለጸ የሚገኘው። ታዲያ ይህ ችግር እየገባበት ያለው የመንግስት ኃይል አሁንም ጭምር በተለይም በፋኖች በኩል ተጨማሪ ኃይል ለማስገባት ያለው አቅም ባይቻለውም፣ ይሁን እንጂ አገዛዙም በግንባር ውጊያ በፕሮፓጋንዳ እና በስናይፐር ዘመቻ አልቻለው ሲለው ሌሎችን መንገዶች በመጠቀም ላይ እንደሆነ ነው እየተገለጸ የሚገኘው። የፋኖ ስርዓቱን ታማኝና በተለይም ደህንነት ሰላዮቹ በርካታ የተንኮል ተግባራቸውን እንዲፈጽሙና የመረጃ እንዲያጠናክሩ እየተደረገ ያለው ጥረት በፋኖች በኩል አሁንም እየተጋለጠ መሆኑ ነው የታወቀው። ትግሉን አጠናክሮ የቀጠለው የፋኖ ኃይል በተለይም እጃቸውን የሚሰጡትና ሌሎችንም ለየት ያለ አለባበስና ፀጉረ ልውጦችንም እየያዘ በማጣራት ላይ መሆኑ ነው የታወቀው። በዚሁም መሰረት ፋኖቹ ለማደናቀፍና መረጃዎችን በማጠናከር በኩል በተለይም በጫማቸው ካልሲ ሳይቀር ሸጉጠው ህዝብ በሚሰበሰብበት ወጣት ቡድን ሆኖ በሚቀመጥበት ማንኛውም ቦታ ላይ ተመሳስሎ በመግባት መረጃ በማነፍነፍ ላይ እንደሆኑም ታውቋል። በካልሲያቸው ከጫማቸው ስር ከሱሪያቸው ስር በእግረየእግራቸው ላይ ሁሉ ሳይቀር የተለያዩ የስለላ sensitive recorder የሆኑ ማስቀመጣቸውንም ተረጋግጦባቸዋል። በዚህም መሰረት በተደጋጋሚ ጊዜያቶች ያሉትን የስለላ መረቦች እየተበጣጠሰ ፋኖቹ ድል እያደረጉ መሄዳቸውን የቀጠሉበት ሁኔታ ነው አሁንም የሚስተዋለው ተብለዋል። በባህር ዳር ከተማ የሚገኘው የብልጽግና ከፍተኛ ባለስልጣኖች ሽሽት ላይ መሆናቸው ተገለጠ። በባህር ዳር የሚገኙ አመራሮች በአምቡላንስና በጥቁር መኪና በፍጥነት ወደ መኮድ እየተሰባሰቡ እንዳለም መረጃዎቹ አመላክተዋል። በተለይም ከህሊና ወጥተው ወደ መኮድ የሚሸሸው ከፍተኛ የስራ ኃላፊነት ያላቸው የብልጽግና ሰዎች እያመለጡ በአምቡላንስና በተጨማሪም ደባቃ መኪናዎችን ወይም ከውስጥ መስታወታቸው በማይታየው እየሸሹ እንደሆነ ተረጋግጧል። ፋኖ በደረሰው መረጃ መሰረት ክትትሉን አጠናክሮ የቀጠለ ሲሆን በተለይም ከፍተኛ የመንግስት ባለስልጣናቶች ዛሬም ጭምር ጭንቅ ውስጥ መግባታቸው ነው የታወቀው። በትላንትናው በባህር ዳር ከተማ ምንም አይነት እንቅስቃሴ እንዳይደረግ ፋኖች በሰጡት ትዕዛዝ መሰረት በመንግስት በኩል አማራጭ በማጣታቸው መግቢያና መውጫቸው አጥተው ጭንቅ ውስጥ እንዳሉ ነው እየተገለጸ የሚገኘው። አብዛኞቹ የአምቡላንስ መኪናን በመጠቀም በመሸሽ ላይ እንዳሉ የተገለጸ ሲሆን ይህ በዛሬው ዕለት በአማራ ክልል ርዕሰ መዲና በሆነችው ባህር ዳር በተለይም ከ10 ሰዓት በኋላ ጀምሮ የትራንስፖርት እንቅስቃሴ መስተጓጎሉን ነው። የንግድ ቤቶችም ተዘግተው መዋላቸው ታውቋል። የክልሉ የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ጉዳዩን አስመልክተው እንደተናገሩት ከሆነ ግን በተለይም የጸጥታ መዋቅሩ በአስተማማኝ ደረጃ ይገኛል በማለት የተሳሳተ መረጃ በመስጠት ላይ ነው የሚገኙት። የክልሉ ፖሊስ ኮሚሽን በበኩሉ ባህር ዳር ላይ ምንም የተፈጠረ የጸጥታ ችግር የለም፣ ህዝቡ ተረጋግቶ የተለመደ የዕለት ዕለት ተግባሩን እያከናወነ ነው ሲሉም ጥሪ አቅርበዋል። የከተማዋ ነዋሪዎች እንደሚሉት ግን ከትላንትና ጀምሮ የፋኖ ኃይሎች ወደ ባህር ዳር ከተማ እንገባለን፣ የትራንስፖርት እንቅስቃሴም እንዲቆም በማለት ትዕዛዝ በመስጠታቸው ይህንኑ አድርገዋል ነው የተባለው። የከተማው አንዳንድ ነዋሪ ምሳ አዝዤ ATM ደርሼ ስመለስ ሽሮ ቤቱ ተዘግቶ አገኘው ሲልም ገልጿል። ያሉት መረጃዎች ሀቆቹ እነዚህ ሆነው ያለ ግን የመንግስት ባለስልጣኖች ከተደበቁበት ሆነው መረጃ እየሰጡ ነው የሚገኙት የተሳሳተ ተብሏል። በተለይም አገልግሎት ሰጪዎቹ ምንም አይነት እንቅስቃሴ ማድረግ ያልቻሉ መሆኑ ነው የተገለጸው። ሰሞኑንም ከፍተኛ የቦምብ ፍንዳታዎች በከተማው እንደተከሰቱ አይዘነጋም። እስካሁን ምንም አይነት ተኩስ አልተሰማም። ከተማው ሰላም የሆነ ቢሆንም አብዛኛው በስጋት ምክንያት በሮቶቹና የንግድ ተቋማቶቹን ዘግተው መቀመጣቸው ነው የተገለጸው። እንቅስቃሴው በአሁኑ ሰዓት ምንም አይነት በከተማ ውስጥ የሌለ መሆኑ ነው እየተገለጸ የሚገኘው። በዚሁም ስጋት ከፍተኛ የመንግስት ባለስልጣናቶች ወደ መኮድ በመሸሽ ላይ መሆናቸውንም የደረሱ መረጃዎች ያመለክታሉ። በጎንደር የተለያዩ ጀብዶች ተፈጸሙ። በተለይም የአገዛዙ ኃይላት ከፍተኛ እርምጃ እየወሰዱ ሲሆን እጅግ ቁጥራቸው እየበረከተ ዛሬም ለፋኖች እጃቸውን በመስጠት ላይ መሆኑ ታውቋል። ከ200 በላይ የአገዛዙ ሰራዊቶች የተማረኩ ሲሆን 500 በላይም እርምጃ የተወሰደባቸው መሆኑ ታውቋል። 700 ጥቁር ክላሽንኮቭ ለፋኖ ገቢ መሆኑም ተገልጿል። 3 ድሽቃ እና 4 ስናይፐር እንዲሁም አንድ ሞርተር ጨምሮ በርካታ መሳሪያዎች ፋኖ ከብርሃኑ ጁላ ሰራዊት ላይ መቀበሉን አርበኛ ደረጀ በላይ ገልጧል። የአማራ ፋኖ ጎንደር እዝ በተለያዩ አውደ ውጊያዎች የጠላትን ብልጽግና ሰራዊት ላይ ታላቅ ድሎችን እየተጎናጸፈ መሆኑ ነው የተገለጸው። የአማራ ፋኖ ጎንደር እዝ ዘመቻ መምሪያ አርበኛ ደረጀ በላይ እንደገለጸው ከሆነ ጎንደር ላይ በተለያዩ በአለፋ፣ ጣቁሳ፣ አርማጭሆ፣ ቀለሳ እና ደልጊ ጠላት ላይ ከፍተኛ እርምጃ እየተወሰደባቸው መሆኑም ተገልጿል። የህዝብ ግንኙነት ኃላፊው ፋኖ ዮሐንስ ንጉሱ በበኩሉ 200 የአገዛዙ ሰራዊት ተማርኳል ሲል ገልጿል። 500ዎቹ ተደምስሰዋል። 700 ጥቁር ክላሽ ለፋኖ ገቢ ሆኗል። 3 ድሽቃና 4 ስናይፐርንም ይዘናል ሲል ነው የገለጸው። እርምጃው አሁንም ጠንክሮ ቀጥሎበታል። በምናደርጋቸው ተጋድሎች ህዝቡ ከጎናችን መቆሙ ደግሞ እጅግ ለትግላችን መፋጠን አስተዋጽኦ ከፍተኛ ነው ሲል ነው የገለጸው። በጎንደር አርማጭሆ በተለይም በትላንትናው በዛሬው ዕለት አንጸባራቂ ድሎች እየተመዘገቡ መሆኑ ነው የተገለጸው። እጅግ በርካታ ቁጥር ያለው ወታደሮች እየተማረኩ በፋኖ እጅ መግባታቸው ታውቋል። ከጊዜ ወደ ጊዜ የፋኖ ኃይል እየጎለበተ መሄዱ የተገለጸ ሲሆን ምርኮኞቹንም እያንጋጋ በእጁ አስገብቷቸዋል። ታዲያ የተማረኩትን ወታደሮች መቀለብ ነው የሰለቸን የሚለው የፋኖ ኃይል አሁንም ቢሆን የሚችለውን ግን ማድረጋችንን ይቀጥላል ሲሉም ገልጠዋል። ትግሉ ወደፊት ነው ብለውታል። በተጨማሪም በትላንትናው ዕለትም በደብረ ወርቅ ከተማ ልዩ ኦፕሬሽን መፈጸሙ አይዘነጋም። ይህንን በተመለከተ የብልጽግና ሰዎች የተደረገውን ተጋድሎና የተገኘውን ድል በማደናቀፍ አልገቡም ወይም ቦታውን አልያዙም የሚሉ መረጃዎች ቢነገሩም፣ ይሁን እንጂ ፋኖቹ ድላቸውን እንዲህ በመሰለ መልኩ ከተማዋን ሲቆጣጠሩ የሚያሳዩ ቪዲዮዎችም ቀርበዋል። በተለይም ከተማው ልዩ ኦፕሬሽን የሰራው የአማራ ፋኖ ባለቀይ ቦኔት ኮማንዶ በመቶ አለቃ አበበ ሰው መሆን እየተመራ ደብረ ወርቅ ላይ የጠላትን ኃይል ከፍተኛ እርምጃ በመውሰድ ከተማዋን መቆጣጠሩ አይዘነጋም። ትግሉ አሁንም ወደፊት የቀጠለ ሲሆን በተለያየ ቦታው ላይ የሚደረጉ እርምጃዎች በአማራ ፋኖ በኩል ጠንክሮ መቀጠሉ ነው የተገለጸው። ፋኖቹ አሁን ድላቸውን እያጣጣሙት ነው ሲሉም ገልጠዋል። ፋኖቹም በደብረ ወርቅ ከተማ ሲገቡ እንዲህ እያለ ነበር ዙም የተቀበላቸው በደስታ። ትግሉ አሁንም ወደፊት ይቀጥላል። ወደኋላ የሚያስብሉ አንዳችም ነገሮች የሉንም። መከላከያ አሁንም በየጊዜው እየተማረከ ለፋኖ መግባቱን ቀጥሎበታል ብለዋል። በተለያዩ የአማራ ግዛቶች እየተደረጉ ያለው ውጊያዎች የቀጠሉ ሲሆን የአማራ ፋኖ በሸዋ መሪ ኢንጂነር ደሳለኝ ከቀናት በፊት ጦሩን በመምራት የሞረትን ጅሩ ወረዳ ንዑስ ከተማ ጅሁር መቆጣጠሩንም ገልጿል። በትላንትናው ዕለትም ጀምሮ የተደረጉት ትግሎች ጠንክረው የቀጠሉ ሲሆን ዛሬ ከንጋቱ 11 ሰዓት ጀምሮ በመከላከያ ካምፕ ላይ የጀመረው ጦርነት አሁን ረፋድ ላይ በሞረትና ጅሩ ወረዳ ዋና ከተማ ነዋሪ ሙሉ በሙሉ በእጁ ማስገባቱ ነው የተገለጠው። በተለይም በመከላከያ ከከተማ ውጭ በማፈግፈግ መያ ላይ ጀግኖቹ እያጸዱት ከፍተኛ ተጋድሎ ላይ መሆናቸው ነው የተገለጸው። ጦርነቱ በሞርተር በዙ 23 የታገዘ መሆኑ ነው የተገለጸው። በተለይም ጀግኖቹ ከገቡ በኋላ የጅሩ አንበሶች የቡሄ ጅራፍ እያጮሁ ከወጣቶቹ ጋር በጋራና በአንድነት በግል እየተጎናጸፉትን ደስታቸውን እያጣጣሙ መሆኑ ነው የተገለጸው። ፋኖ በሚያደርገው ትግል ከጊዜ ወደ ጊዜ የመከላከያ ኃይል እጁን በመስጠት አሁንም ወደፊት የቀጠለውን ትግል እያፋጠነው እንደሆነም ተገልጿል። በተለያየ የአማራ ክልል ግዛቶች የሚደረገው ትንቅንቅ አሁንም የቀጠለ መሆኑ ነው እየተገለጸ የሚገኘው። ትግላችን ወደፊት ነው ብለዋል ፋኖቹ። የሚቆምበት አንድም ነገር የለም ሲሉ ገልጠዋል። አሁን ወደ ሌሎቹ ዜናዎች እናመራለን። የወደብ አማራጮችን ለማስፋፋት ከጎረቤት ሀገራት ጋር በቅንጅት እየተሰራ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አሳወቀ። የወደብ አማራጮችን ለማስፋፋት ነው ከጎረቤት ሀገራት ጋር በቅንጅት እየሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር የገለጠው። ከትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ባራሆ ሐሰን ከፋና ጋር ባደረጓቸው ቆይታዎች ነው የኢትዮጵያን ከጎረቤት ሀገራት ጋር በፖለቲካና ኢኮኖሚያዊ ዲፕሎማሲ ንግግሮች ማድረግ መቀጠሏን የተገለጠው። የትራንስፖርት ችግሮችን በመቅረፉ በኩል እየተደረጉ ያሉ ጥረቶች ቀጥለዋል ሲል ገልጿል። በተለይም የአገሪቱን መሰረተ ልማት በማዘርጋት የኢኮኖሚ ፖለቲካዊና ፈተናዎችን በጋራ ለማሸነፍ ያግዘዋል ሲሉም ገልጠዋል። ከጎረቤት ሀገራት ጋር ሰጥቶ የመቀበል መርሃዊ አዎንታዊ ምላሽ እየተገኘበት መሆኑንም አንስተዋል። ሚኒስትር ዴታውም በተለይም ከኢትዮጵያ ሶማሊያ የፌዴራል መንግስት ጋር የተፈጠሩ ልዩነቶች እስኪፈቱ ድረስ ዲፕሎማሲያዊ ጥረቷን እንደምትደግፍ በአምባሳደር ነብዩ በኩል መግለጻቸው አይዘነጋም። አሁንም ቢሆን ችግሮችን ለመቅረፍ የምናደርጋቸው ጥረቶች ይቀጥላሉ ሲሉም ተናግረዋል። ከኃላፊነቴ ማንም ንቅንቅ ሊያደርገኝ አይችልም አሉ ዶክተር አሸብር። ኃላፊነቴን የሚነቀንቀው ማን ነው? በምናደርጋቸው ስራዎች ላይ ጣልቃ መግባትም አይቻልም ሲሉ ገልጠዋል። በተለይም በህዝቡ ከኃላፊነት እንዲለቁ እየተጠየቁ ነው። በባንዲራ ስም ይልቀቁ ተብለው የተጠየቁት ዶክተር አሸብር ወልደ ጊዮርጊስ ከኃላፊነቴ በፍጹም አልለቅም ሲሉ አጭር ምላሽ ለጋዜጠኞች ሰጥተዋል። በፍጹም አልለቅም ብለዋል። አሁን ኦሎምፒክ ተሳትፎ ነው። ዶክተር አሸብር ወልደ ጊዮርጊስ የተናገሩትን በተመለከተ የፓሪስ ኦሎምፒክ ቆይታዬን አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በአሁኑ ሰዓት በማሪዮን ሆቴል መግለጫ በሰጡበት ወቅት ነው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ምንድን ነው እንደዚህ አይነት ስህተቶችስ እንዴት ሊፈጽሙ ቻሉ? ለውጤቱ መጥፋት አመራር ላይ ያለው ሰው ተጠያቂ ነው የሚሉትን ጥያቄ ቢቀርብላቸው አሁን በግል እኔ ተጠያቂ አይደለሁም፣ ሁላችንም ግን ድርሻ አለን ሲሉ ገልጸዋል። ተሳትፎ ነው ላልነው ግን ህዝቡ ያለመደው አባባል ስለሆነ ይቅርታ ጠይቃለሁ። ነገር ግን አሁንም ኦሎምፒክ ተሳትፎ ነው። ይህን ያልኩት እኔ ሳልሆን ፍልስፍናው ነው ሲሉም ተናግረዋል። ኢትዮጵያ ወርቅ አይገባውም የሚል እምነት የለኝም።
ምርጫው ግን ሕግና ደንብን ተከትሎ የሚፈጸም እንጂ ማንም ውረድ ስላለኝ የምወርድበት ነገር የለም ሲሉም ገልጸዋል። ከዚህ ቀደምም በራሴ ፈቃድ ከስፖርት ኮሚሽኑ ከእግር ኳስ ፌዴሬሽን በመውጣቴ የመጣ አንድም ለውጥ የለም፣ እናም አሁን አልለቅም ሲሉ ተናግረዋል። የኢትዮጵያ ህገ መንግስት በርካታ ሕጸጾች ቢኖሩበትም ግን አንቀጽ 39 እንዲሻሻል ሲል የቤኒሻንጉል ጉሙዝ ክልል አጀንዳ አድርጎ ለምክክር ኮሚሽኑ አቀረበ። ከሐምሌ 23 ለሀገራዊ ምክክር ኮሚሽን አጀንዳ አድርጎ ካቀረባቸው ጉዳዮች መካከል ውስጥ በህገ መንግስቱ አንቀጽ 39 የራስን እድል በራስ የመወሰን መብት እስከ መገንጠል የሚለው በሚደረገው ሀገራዊ ምክክር ላይ እንዲሻሻል ጥያቄውን አቅርቧል። ቤኒሻንጉል በርካታ ችግሮች ያሉበት ህገ መንግስት አሁንም መቀየር አለባቸው የሚለው የኢትዮጵያ ህዝብ ቁጥር እጅግ በርካታ የሆነ ቢሆንም የቤኒሻንጉል ጉሙዝ ልማት ማህበር ግን ህብረት ድርጅት ዳይሬክተር የሆኑት ፋንታሁን መለሰ ህገ መንግስቱ በሙሉ ሳይሆን አንቀጽ 39 ጨምሮ ሁሉም የማያስማሙ አንቀጾች እንዲሻሻሉ አጀንዳ አድርገን ለኮሚሽኑ አቅርበናል ሲሉ ገልጸዋል። የሰንደቅ ዓላማ ጉዳይና የክልሉን አደረጃጀት በተመለከተ ክልሉ ካቀረባቸው አጀንዳዎች መካከል ናቸውም ሲሉ ገልጸዋል። አነስተኛ የህዝብ ቁጥር ያላቸው የህብረተሰብ ክፍሎችም በፖለቲካዊ ውክልና እንዲኖራቸውና የፖለቲካ አመራር ባለስልጣን ላይ የሚኖራቸው ቆይታ ገደብ እንዲኖረውም እንደዚሁ ጥያቄያችንን አቅርበናል ሲሉ ገልጸዋል። አንዱ የሚያጉላላው የሚያሳንስ፣ አንዱን የበታች የሚያደርግ፣ ዝቅ የሚያደርግ እና ሌሎቹን ደግሞ ከፍ የሚያደርጉ ትርክቶችና ታሪኮችን በምክክሩ እንዲታዩ አጀንዳ አድርገን ጠይቀናል ሲሉም የቤኒሻንጉል ጉሙዝ ልማት ማህበር ህብረት ድርጅት ዳይሬክተር የሆኑት ፋንታሁን መለሰ ተናግረዋል። ባንዲራ፣ ህገ መንግስት፣ የክልል አደረጃጀትና መሰል አጀንዳዎችን ከቤኒሻንጉል ጉሙዝ ክልል በተጨማሪ አዲስ አበባ አጀንዳዎችን ማንሳቱም ተገልጿል። ይህ ሊስተካከል የሚገባቸው በርካታ ጉዳዮች እንዳሉም ተገልጿል። ሲም ካርድ በሽንኩርት ውስጥ ከቶ ማረሚያ ቤት ሊያስገባ የነበረ ተጠርጣሪ በቁጥጥር ስር ዋለ። በደብረ ማርቆስ ከተማ አስተዳደር በሚገኘው የምስራቅ ጎጃም ዞን ማረሚያ ቤት ነው ከረፋዱ 4 ሰዓት አካባቢ በሚሆንበት ጊዜ ተጠርጣሪው ወደ ደብረ ማርቆስ እስር ቤት በመግባት ያደረገው ሙከራ በፖሊሶች መያዙ ነው የታወቀው። በተለይም የግለሰብ ዘመድ ለመጠየቅ ሽንኩርት በፌስታል በመያዝ ነው በዛ ውስጥ ሲም ካርዱን ከቶ ሲያስገባ በቁጥጥር ስር መያዙን የገለጠው ፖሊስ ተጠርጣሪ ግለሰቡ ከዚህ በፊትም በቡኝ ወረዳ በድብደባ ወንጀል ተከሶ 2 ዓመት ከ6 ወር የተቀጣና ማረሚያ ቤት ውስጥም ለነበሩ ጓደኞቹ ሲም ካርዱን ለመስጠት በማሰብ የፈጸመው የወንጀል ድርጊት መሆኑ ነው የተገለጠው። ግለሰቡ በፈጸመው የወንጀል ድርጊትም በሕግ ተጠያቂ እንዲሆን በደብረ ማርቆስ ከተማ አስተዳደር 3ኛ ዋና ፖሊስ ጣቢያ ታስሮ አስፈላጊውን ምርመራ ስራ እየተጣራ መሆኑንም ፖሊስ አስረድቷል። ከዚህ በፊትም ሞባይል ቻርጀር እና ሲም ካርድ ለማስገባት ሙከራዎች ማድረጉን ገልጾ በር ላይ በሚደረጉ ጥብቅ ፍተሻዎች መያዙን ነው የገለጸው ፖሊስ። ህወሓት በነጌታቸው ረዳ ላይ በህወሓት ስም እንዳይንቀሳቀሱ እግድ ጣለ። በህወሓት ሊቀመንበር ደብረ ጽዮን ቡድን ባወጣው መግለጫ በ14ኛው ያልተሳትፎ የህወሓት የማዕከላዊ ኮሚቴ
What's up, guys? Welcome to Fresh Hit Podcast. Sorry for the delay. Let's get into it.
አባላት
Let's go.
ይቅርታ ተመልካቾቻችን፣ በህወሓት ሊቀመንበር ደብረጽዮን ቡድን ባወጣው መግለጫ 14ኛ ያልተሳትፎ ህወሓት መከላከያ ኮሚቴ አባላት ነው የነጌታቸው ረዳ ቡድን በተለይም በመድረኩ በህወሓት ስም እንዳይንቀሳቀሱ ማድረጉን በመግለጫው ያሳወቀው። ማንም ቢሆን በእንደዚህ አይነት ጉዳዮች ላይ ከዚህ በኋላ በህወሓት ስም ምንም አይነት እንቅስቃሴ ማድረግ አይችልም ሲል በመግለጫው አሳውቋል።
ከዚህ ቀደም በተደጋጋሚም እንዲገቡ ስብሰባው ከመጠናቀቁ በፊት ጥያቄ ብናቀርብም ተቀባይነት አላገኘም። ስለዚህ ከዚህ ጀምሮ በህወሓት ስም ምንም አይነት እንቅስቃሴ ማድረግ አይችልም ሲል አግዶታል። አንዳንዶቹ እንደሚገልጹት ከሆነ በጥቂት ጊዜያትም በኋላ በተለይም በህወሓት ስም ምንም አይነት እንቅስቃሴ ማድረግ ብቻ ሳይሆን ከስልጣንና ኃላፊነታቸው ለማውረድም የተሰሩ ስራዎች እንዳሉ አመላካች ነው ሲሉም ገልጸዋል። ለጊዜው በህወሓት ስም እንዳይንቀሳቀሱ ብለው መግለጫ ይስጡት እንጂ ጠቅላላ ከኃላፊነታቸው አንስተው ከትግራይ ክልል ለማባረር የታሰቡና የታቀዱ ነገሮች እንዳሉም ነው መረጃዎቹ የሚያመላክቱት። በመላው ሀገሪቱ የሲስተም ማሻሻያ ስራ እየተከናወነ መሆኑን ገለጸ። በተለይም የብሔራዊ መብራት ኃይል ተቋም ከነሐሴ 11 2016 በመላው ኢትዮጵያ ሲስተም ማሻሻያ ስራ እየተከናወነ መሆኑን ነው የብሔራዊ ኃይል መቆጣጠሪያ ማዕከል ያሳወቀው። በሲስተም ማሻሻያ ስራው ምክንያት በአንዳንድ የሀገሪቱ ክፍሎች ከፍተኛ የኃይል ጭነት በሚበዛበት ሰዓት ዛሬም እና ነገ መቋረጥ ሊያጋጥም ይችላል የኤሌክትሪክ ሲል ገልጿል። እነዚህን ስራዎች በምንሰራባቸው ጊዜ በሚያጋጥሙ ችግሮች ህብረተሰቡ ሊረዳ ይገባል ሲልም ገልጿል። የኤሌክትሪክ ተጠቃሚዎች ደንበኞች ስራው እስከሚጠናቀቅ ድረስ በትዕግስት እንድትጠብቁ፣ ሌሎች ጊዜ አማራጮችም እንዲጠቀሙ ጥሪ አቅርቦላቸዋል። በሚቻለው መጠን በፍጥነት ለመጨረስም የበኩላችንን ጥረት እናደርጋለን ሲል መብራት ኃይል ገልጧል። የአፍሪካ ቦክስ ኮንፌዴሬሽን ዋና ጽሕፈት ቤት በኢትዮጵያ ከፈተ። የአዲስ አበባ አፍሪካ ቦክስ ኮንፌዴሬሽን ዋና ጽሕፈት ቤቱን በአንድነት ፓርክ ነው ዛሬ አስመርቆ አገልግሎቱ ክፍት አድርጎታል። በተለይም የአፍሪካ ኮንፌዴሬሽን ፕሬዚዳንት ኢሳያስ ወሰን እና የኮንፌዴሬሽኑ ቦርድ አባላትን ጨምሮ ሌሎችም የስራ ኃላፊዎች ተገኝተዋል። ሚኒስትሯም በዚህ ወቅት ባደረጉ ንግግር የአፍሪካ ቦክስ ፌዴሬሽን ዋና ጽሕፈት ቤት አዲስ አበባ መከፈቱ እጅግ ጠቀሜታው የጎላ ነው ሲሉ ነው የገለጹት። በሚቻለው አቅም ኢትዮጵያ በቦክሱ ውድድሮችም ላይ ተሳትፏ ይጠነክራል ሲሉም ገልጠዋል። በደቡብ ኢትዮጵያ ክልል ነጋዴዎች ተሰባስበው እስር ቤት እንዲገቡ ተደረገ። በተለይም በክልል ውስጥ ከ297 በላይ ነጋዴዎች መታሰራቸው ነው የተገለጸው። የኢትዮጵያ መንግስት ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ ተመኑን ገበያ መር እንዲሆን መወሰኑን ተከትሎ ነው። በደቡብ ኢትዮጵያ ክልል ያለአግባብ ዋጋ ጨምረዋል፣ ምርትም ደብቀዋል የተባሉ ከ297 በላይ ነጋዴዎች ተለቃቅመው እስር ቤት እንዲገቡ የተደረገው። ከ3300 በላይ የንግድ ተቋማትም መታሸጋቸውን ታውቋል። የክልሉ ንግድና ገበያ ልማት ቢሮ እንዳሳወቀው ከሆነ ህዝቡን ችግር ውስጥ ለመክተት ያደረጉት ሙከራ ነው ሲልም ገልጿል። ይሁንና ታሽጓል ከተባሉ የንግድ ተቋማት ውስጥ ሳይቀር ሸቀጦችን የመሰወር የማሸግ ድርጊት እየተፈጸመ መሆኑን ሸማቾቹ ተናግረዋል። አያይዘውም እየተወሰደ ነው የተባለው እርምጃ መፍትሄ ያስገኛል ብለው እንደማያምኑም ተናግረዋል። መንግስት ሌሎች አማራጭን መጠቀም እንጂ በዚህ ሁኔታ ህብረተሰቡን ችግር ውስጥ የሚከቱ ነገሮች ላይ መፍትሄ ያለመፈለጉ አሁንም ኢኮኖሚውን ያባብሰዋል እንጂ መፍትሄ አያመጣም ሲሉም ተናግረዋል። በአጠቃላይ የነጋዴዎቹ ጉዳይ ሳይሆን ችግሩ ያለው በመንግስት ላይ ነው ሲሉም ነዋሪዎቹ ገልጸዋል። አሁን ወደ ውጭ ዜናዎቻችን እናመራለን። በህንድ አንዲት የሕክምና ዶክተር አስገድዶ መድፈር እና የግድያ ወንጀል ከተፈጸመባት በኋላ ሴቶች በሌሊት ተቃውሟቸውን አቀረቡ። በተለይም በምዕራብ ቤንጋል ግዛት ውስጥ ነው በ10,000 የሚቆጠሩ ሴቶች ባለፈው ሳምንት በኮልካታ በሚገኝ መንግስት ሆስፒታል ውስጥ አንዲት ሰልጣኝ ሐኪም የተፈጸመባትን የአስገድዶ መድፈርና የግድያ ወንጀል በመቃወም ጎዳናዎች ላይ ሰልፍ መውጣታቸው የታወቀው። በድጋሚም ሌሊት ለተቃውሞ ሰልፈኞች የወጡ ሲሆን ባሳለፍነው ሳምንትም አርብ ጀምሮ ካር የሕክምና ኮሌጅ የ31 ዓመቷን ወጣት በአሰቃቂ ሁኔታ በመግደሉና ለአንድ ሳምንት የሚጠጋ የነበረውን የከረረ የተቃውሞ ሰልፎችን ፍጻሜ ሆኗል። በአስቸኳይ 36 ሰዓታት የፈረቃ ስራ በኋላ የተወሰደው የረፍት ቦታ ባለመኖሩ በሴሚናር ክፍል ውስጥ የተኛችውን ተጎጂዋን ዶክተር ጉዳት ሰለባ መሆኗ ነው የተገለጸው። በማግስቱም ጠዋት ባልደረቦቹ ከባድ ጉዳት ደርሶባት ግማሾቹ እርቃን የሆኑ ሰውነቷን ከክፍሉ መድረክ ላይ አግኝተውታል ተብሏል። ከወንጀሉ ጋር በተያያዘ አንድ በጎ ፈቃድ ሰራተኛ በቁጥጥር ስር መዋሉም ታውቋል። በማህበራዊ ሚዲያ ላይ ለሚደረጉ ጥሪዎች ምላሽ የሰጡ ሴቶች በኮልካታ ከተማና በመላው ግዛቱ ዝናባማ በነበረው ሮብ ምሽት ጭምር ሳይቀር ለተቃውሞ አደባባይ መውጣታቸው ታውቋል። የተቃውሞ ሰልፎቹ በአብዛኛው ሰላማዊ ቢሆንም በፖሊስና ማንነታቸው ባልታወቁ ጥቂት ሰዎች መካከል ግን ዶክተሯ ወደ ተገደለችበት ስፍራ ሲያመሩ ግጭት መፈጠሩም ተገልጿል። ፖሊስና ሰልፈኞቹ ለመበተን አስለቃሽ ጭስም መተኮሱ ታውቋል። ይሁን እንጂ ችግሮቹ እስካልተቀረፉ ድረስ አሁንም ትግሉ ይቀጥላል ብለዋል። ህንድ 77ኛውን ዓመት በእንግሊዝ ቅኝ ግዛት ነጻ የወጣችበትን በዓሏን ባከበረችበት በመንፈቀ ሌሊት ላይ ነው ወደ ተቃውሞ ወደ ድምፅ በፍጥነት የተቀየረው። ምንም ደስታ የለንም። ዛሬም ከእንግሊዝ ነፃ ብንወጥም ዛሬም ጭምር እየደረሰብን ያለው እጅግ ዘግናኝ የሆኑ ተግባራቶች እስካልቆሙ ድረስ መንግስት ላይ ተቃውሟችንን እናቀርባለን ሲሉም ገልጸዋል። የዓለም ጤና ዋነኛ ስጋት ስለሆነ የዝንጀሮ ፈንጣጣ ወቅታዊ መረጃዎች ተዳረሱ። የአፍሪካ በሽታ እንደሆነ የሚነገረው የዝንጀሮ ፈንጣጣ በበርካታ ሀገራት በመስፋፋት ላይ እንደሚገኝ ተገልጿል። መነሻውን ከኮንጎ የሆነው ይህ ወረርሽኝ አዲስ ዝርያ ተከስቶ ከ14,000 በላይ ሰዎች መጉዳቱን ነው የተገለጠው። እጅግ ከባድ አደጋ ነው ተብሏል። ይህ በሽታ ያስከተለው ጉዳይ አሜሪካ ስደተኞችን ታስወጣለች የሚለው ስጋት በረከተ። በተለይ ዶናልድ ትራምፕ የአሜሪካን ምርጫ ካሸነፉ በሚሊዮን የሚቆጠሩ ስደተኞች እንደሚባረሩ ነው የተገለጠው። አሜሪካ ከ11 ሚሊዮን በላይ ሰነድ አልባ ስደተኞችን አስጠልላለች። ይሁን እንጂ ይህ ከተፈጸመ ዶናልድ ትራምፕ በአጠቃላይ ስደተኞችን ከሀገሬ አስወጣለሁ ሲሉም ገልጸዋል። ብዙዎቹ ስደተኞች ዛሬም ጭምር ስጋት ውስጥ መሆናቸው ነው የተገለጸው። መባረራችን አሁን በሀገራችን መኖር መብታተን የመጣን ሁሉ ችግር ውስጥ ልንገባ ነውን የሚለው ነገር ተገልጿል። 1.5 ሚሊዮን ስደተኞች ከአሜሪካ ከዚህ ቀደም ፕሬዝዳንቱ ማባረራቸው አይዘነጋም። ዶናልድ ትራምፕ በፕሬዝዳንትነት ዘመናቸው አሁንም ወደ ኃላፊነት ከመጡ በርካታ ቁጥር ያላቸውን ስደተኞች እንደሚያባረሩ ስጋቱ አይለዋል። ዩክሬን በኩርስክ ግዛት እያካሄደች ባለችው ጥቃት ቁልፍ የሆነው ድልድይ አወደመችው። የዩክሬን ኃይሎች በምዕራብ ሩሲያ ወደፊት መግፋታቸው ቢገልጹም የሩሲያ ኃይሎችን በማሳሳይ በምስራቅ ዩክሬን ተጨማሪ ቦታዎች እየያዙ ነው የሚገኙት። ይሁን እንጂ ዩክሬን ዛሬም ጥቃቴን አጠናክሬ ቀጥዬበታለሁ፣ እርምጃ ወደፊት ይሄዳለም ስትል ነው የገለጸችው። በተለይም በሩሲያ በኩል እየተፈጸመባት ያለውን ጥቃት በመከላከል በኩል በምዕራባውያኖች እየታገዘች አሁንም ጥንካሬ ያለው ስራዎች እየሰራች እንዳለም ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናዎቹን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።